የቆሎ ተማሪ። የቆሎ ተማሪ ሀግዕዝ ለማለት ከንባብ ቤት ውሎ።
ፊሾዬ፣ ማርያምን ትወዳታለህ?
ምን ማለት ነው? አንተ እናትን ትወዳታለህ?
አዎ።
እሷ ደግሞ ከእናትም በላይ እናት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ አሜን። እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቀን በአዲስ ቪዲዮ ተመልሰን ተገናኝተናል ማለት ነው። እንደተለመደው በዛሬ ቪዲዮአችን እጅግ በጣም ደስ ደስ የሚሉ ቪዲዮዎችን ይዤላችሁ መጥቻለሁ። እነሱን ቪዲዮዎች ተመልክታችሁ እንደምትማሩባቸው እጅግ በጣም ተስፋ አድርጋለሁ። ምክንያቱም እኔ ተምሬባቸዋለሁ ቪዲዮዎቹ እና የተመረጡ ቪዲዮዎች ናቸው። የተመረጡበትን ምክንያት ለእናንተ ነው እና እኔ እንደተማርኩባቸው እናንተ እንድትማሩባቸው ለእናንተ share ላደርጋችሁ እነዚህ ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። ወደ ዛሬ ቪዲዮአችን ከመግባታችን በፊት ለቻናላችን አዲስ የሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም የደውል ምልክቷን በማብራት ሁልጊዜ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። እንደዚሁም ይሄ ቪዲዮ ሲጀምር like አድርጉት። Like like ማድረጋችሁን እንዳትረሱ፣ ምክንያቱም like ኡ ለእኔ በጣም ይጠቅመኛል። እንደዚሁም ደግሞ ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ ካላችሁ comment ላይ ገብታችሁ መጻፋችሁን እንዳትረሱ። በቪዲዮ የሚመለስ ከሆነ በቪዲዮ የምንመልስ ይሆናል። እንደዚሁም ደግሞ እዛው የሚመለስ ከሆነ እዛው መልስላችኋለሁ ማለት ነው። እንደተለመደው ወደ ዛሬ ቪዲዮአችን ከመግባታችን በፊት በባለፈው ቪዲዮአችን አንድ ጥያቄ ተጠያይቀን ነበር። ጥያቄውም እንዲህ ይላል፣ ተከታትለን እንመለስ። አማኑኤል ማለት ምን ማለት ነው? ሀ እግዚአብሔር ብርሃን ነው። ለ እግዚአብሔር ፈጣሪ ነው። ሐመሩ ሐ እግዚአብሔር ከኛ ጋር ነው። መ እግዚአብሔር ፍቅር ነው። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ስለዚህ ዛሬም ቀጥታ ወደ ዛሬ ቪዲዮአችን እንገባለን ማለት ነው። ከዛ በፊት ግን ለመጨረሻ ጊዜ ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ እያልኩኝ ወደ ቪዲዮ እንገባለን።
እግዚአብሔር በር ሲከፍት ገርበብ አድርጎ ሳይሆን ወለል አድርጎ ነው። ያ በር እስኪከፈት ትዕግስት ከምስጋና ጋር የተሞላ ይሁን። እግዚአብሔር ላንተ የተሻለ ቀን አለውና።
ቃለ ሕይወትን ያሰማልን ለሕፃኑ። በእውነት ደስ ይላል። ሕፃናት እንደነገርኳችሁ በዚህ አይነት መልኩ ሲያድጉ በጣም ደስ ይላል እና እግዚአብሔር በአንድም በሌላም መልኩ እኛን ሊናገረን ይፈልጋልና እንግዲህ አስቡት፣ ከዚህ ሕፃን የሚወጣው ንግግር፣ ከዚህ ሕፃን የሚወጣው ነገር ካላነጸን ካላስተማረን ሌላ ምንም ሊያስተምረን አይችልምና እንንቃ ለማለት እወዳለሁ። ወደ ቀጣይ ቪዲዮአችን እንግባ።
ጌታችን የመድኃኒታችን የኢየሱስ ክርስቶስ ዋና ዋና በዓላት ስንት ናቸው?
9።
እስቲ በልልኝ።
ብስራት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ።
እሺ። እሺ። በጣም ጥሩ። ጰራቅሊጦስ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ በተነሳ በ40ኛው ቀን፣ ባረገ ደግሞ በ10ኛው ቀን ለሐዋርያቱ የማረጋጊያ መንፈስን የላከበትን ቀን በማሰብ እናከብረዋለን። በዓለ 50 ይባላል። እሁድን የማይለቁ በዓላት ስንት ናቸው?
3።
ምን ምን ናቸው?
ሆሳዕና፣ ትንሣኤ፣ ጰራቅሊጦስ።
በጣም ጥሩ። እንዲሁም ደግሞ ስቅለት አርብን፣ ዕርገት ደግሞ ሐሙስን አይለቁም።
በጣም ደስ ይላል። እስቲ ቪዲዮን ከመመልከታችሁ በፊት ስንቶቻችሁ ናችሁ አበይት በዓላትና ንዑሳን በዓላት የሚባሉትን ዘርዝራችሁ በደንብ የምታውቁ? እስቲ ራሳችንን እንጠይቅ፣ ራሳችንን እንፈትሽ ለማለት እወዳለሁ። ምክንያቱም ይሄ ሕፃን አስቡት፣ በዚህ እድሜው አበይት በዓላትን ንዑሳን በዓላትን ጠንቅቆ ያውቃል። እንደገና ሰንበትን የማይለቁ እሁድን የማይለቁ በዓላትንም ጠንቅቆ ያውቃልና ስንቶቻችንን እኛስ እንደዚህ የምናውቀው? ትንሽ እናጢን ለማለት እወዳለሁ። እናስብ፣ እንማር፣ እንማር፣ ስለ ቤተ ክርስቲያናችን እንወቅ ለማለት እወዳለሁ። ዝም ብለን ብቻ ይሄ ምንድነው ስሙ የስሜት ክርስትና አይሁን፣ በእውቀት የተሞላ ክርስትና ቢኖረን ባዮች ነን። ምክንያቱም ትምህርት በጣም ወሳኝ ነገር ነውና ማርያምሰ ኀርየት መክፈልተ ሠናየ የተባለውም ለዚህ ነው። ማርያምስ የማይቀሟትን መልካምን እድል መርጣለች የተባለው ቁጭ ብላ ከክርስቶስ እግር ስር በመማሯ ነውና እንማር፣ ስለ ቤተክርስቲያናችን ቁጭ ብለን እንማር፣ መንፈሳዊ እውቀትን እንገብይ። ይሄ ዓለማዊ እውቀትን የአስኳላውን ትምህርት እንደምንገበይ ሁሉ መንፈሳዊ እውቀትንም እንገብይ፣ እንማር ለማለት እወዳለሁ።
ፊሾዬ፣ ማርያምን ትወዳታለህ?
ምን ማለት ነው? አንተ እናትን ትወዳታለህ?
አዎ።
እሷ ደግሞ ከእናትም በላይ እናት ነው።
እንዴ፣ እንዴት አወክ?
አውቃለሁ። መድኃኒታችን ኢየሱስ ክርስቶስ ወልዳልናለ።
አዎ።
ስለዚህ እሷ ከምንም በላይ ትበልጥብኛለች።
ምን አድርጋልሃለች?
ምንስ ባታደርግልኝ? በጣም ነው የምወዳት።
እሷም በጣም ነው የምትወድህ። ማርያም ምንድን ነች?
ማርያም የኢየሱስ ክርስቶስ እናት ናት።
ለእኛስ?
ለእኛም እናታችን ናት።
እወድሃለሁ።
እኔም እወዳታለሁ።
በጣም ያስደንቃል። የእውነት በጣም ያስገርማል። ስለ ድንግል ማርያም ያለውን ፍቅር ሲናገር አያችሁ፣ ስለተደረገለት ብቻ ሳይሆን ባይደረግለትም ጭምር ስለ ድንግል ማርያም ያለው ፍቅር ምንም እንደማይቀንስ እየተናገረ እያስረዳ ነው። አጢኑ። ዛሬ እንግዲህ በብዛት የህፃናት ቪዲዮ ነው ይዤላችሁ የመጣሁትና ከህፃናቱ እንማር ለማለት እወዳለሁ። በጣም ደስ ይላል ስለ ድንግል ማርያም ያለው ፍቅር እና ይሄ ፍቅር ብዙዎቻችን ዘንድ ያለ ይመስለኛል እኔን ጨምሮና ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከቷን ያሳድርብን። ቀጣይ ቪዲዮአችን የሚሆነው ደግሞ በጣም እኔ ያስደነቀኝ እንዲሁም ብዙ ኦርቶዶክሳውያን የተደነቁበት የአርቲስት አማኑኤል አስደናቂ ግጥም ይሆናል ማለት ነው። በጣም ደስ ይላል። እኔ በጣም ነው የወደድኩት። በጣም ያስተማረኝ ግጥም ነው። እንግዲህ እስቲ ቪዲዮን አብረን እንመልከተው።
የቆሎ ተማሪ። የቆሎ ተማሪ ሀግዕዝ ለማለት ከንባብ ቤት ውሎ መጽሐፍ ውስጥ ኖሮ የዕለት ጉርስ የዓመት ልብስ የደብሩ ነዋሪ የመጸወተው ሐሳቡን ያተባል። ጎዳናው የቅኔ ሚስጥሩ ሲገባው በሰም በወርቅ አርጎ ድርጊቱን አስጊጦ ቅኔ ቆጥሮ ይቀኛል። ዝናብና ጊሜ፣ ክረምትና ሐጋይ፣ ሕይወትና ሞትን፣ ቁርና አመዳይ፣ ሰውና እንስሳ፣ አዝርት እጽዋትን መነሻ ምንጭ አርጎ ከታሪክ አዛምዶ ጠልንም ይለያል፣ ልምላሜን ያያል። ቀለምን ከስንዴ ከገብስ ከጥላሸት ጽሕፈትን ይለምዳል። በአገር በቀል እውቀት በክብር መጠሪያው ገስጥ ነጎድጓዱ ተብሎ ይሾማል። ይህን ልብ ያላለው ዘመን አፈራሹ የሀገሬው ወላጅ ABCD ባንዳ ከባህር ተሻግሮ በራሱ ተሳልቆ ከፈረንጅ ተጣብቆ A apple B ball ሲል ማንነቱን ንቆ ጨቅላ ሕፃን ልጁን ለሰልባጅ ማንነት ለከንቱ ይማገዳል። ገና በማለዳው አንደበቱን ለነጭ ቅኝ ይዳርጋል። እግዚአብሔር ይስጥልኝ።
ቃለ ሕይወትን ያሰማልን። በጣም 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 ደስ የሚል ግጥም ነው። እኔ ተምሬበታለሁ። ያው ሀገራችን ያለችበት ወቅታዊ ነገር ነው። ያው በእጅ የያዙት ወርቅ እንደሚባለው ነገር ነው እና ብዙዎቻችን ስለ አብነት ትምህርት ቤት ያለን አመለካከት የተለየ ነው እና አብነት ትምህርት ቤቶቻችንን እንደግፍ። እነሱም ለአንድ ሀገር መሰረት ናቸው። የአብነት ትምህርት ቤት ለአንድ ሀገር መሰረት ነው። ምክንያቱም ከዛ ውስጥ የሚወጡ ናቸው አሁን በቤተክርስቲያን ብዙ ነገር እየሰሩ ያሉና የአብነት ትምህርት ቤቶቻችንን እንደግፍ፣ እንደ ቀላል አንመልከታቸውን ለማለት እወዳለሁ። እንግዲህ ግጥሙ በጣም ደስ ይላል። እኔ ተምሬበታለሁ። ስለተማርኩበትም እናንተ እንድትማሩበት ይዤላችሁ መጣሁ ማለት ነው። የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበረ። እንደተለመደው የዛሬው ቪዲዮአችንን ዘግተን ከመውጣታችን በፊት አንድ ጥያቄ እንጠያየቃለን። የዛሬው ጥያቄያችን ደግሞ ምን ይሆናል መሰላችሁ? አሁን በመቀጠል የሚመጣላችሁ ቤተክርስቲያን ስሙ ምን እንደሚባል በ comment ላይ ታስቀምጡልኛላችሁ ማለት ነው። እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። የማታውቁት ካላችሁም ከዚህ ቪዲዮ በኋላ የምታውቁት ይሆናል። መልሳችሁን በ comment ላይ አስቀምጡልኝ። ትክክል ከሆናችሁ እንግዲህ በቀጣይ ቪዲዮአችን ስንመለከት የቤተ ክርስቲያኑ ስም ምን እንደሆነ እንመለከታለን። የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበረ። እስከ ቪዲዮ ፍጻሜ አብራችሁ ለቆያችሁ እግዚአብሔር ያክብርልኝ ያልኩኝ እንግዲህ በዛሬው ቪዲዮአችን እንደተማራችሁበት እጅግ በጣም ደስ ይለኛል። የተደነቃችሁበትም የተማራችሁበትም ቪዲዮ እንደሚሆን ተስፋ አለኝና እኔ በጣም ነው የተማርኩት፣ በጣም ነው የተደነቅኩት። በፊት እንደተለመደው ምን እናደርጋለን? ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። እንደዚሁም የደወል ምልክቷን በማብራት ሁልጊዜ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። ይህም ቪዲዮም like ያላደረጋችሁ ካላችሁ like አድርጉት፣ like አድርጉት። እስካሁን like ሳታደርጉ ያያችሁ ካላችሁ እንግዲህ like ማድረግ ትችላላችሁ ማለት ነው። ማንኛውም አይነት ሀሳብ፣ አስተያየት፣ ጥቆማ ካላችሁ comment ላይ ጻፉልኝ። እንዲሁም ቪዲዮ ለሌሎች እንዲደርስ share ማድረጋችሁን እንዳትረሱ። ያው እንደዚህ አይነት ቪዲዮዎችን እየተላላክን እየላካችሁልኝ እኔም ለእናንተ ማሳያችሁ ይሆናል ማለት ነው። ቪዲዮዎችን መላክ የምትፈልጉ ካላችሁ የቴሌግራም account አለ፣ በ comment መስጫ ላይ እና እንደዚሁም በ description box ላይ ያስቀምጥላችኋለሁ ማለት ነው። የቴሌግራም ቻናላችንን ገብታችሁ follow ማድረጋችሁን እንዳትረሱ እያልኩኝ የዛሬው ቪዲዮአችን ጨርሰን እንወጣለን ማለት ነው። በቀጣይ ቪዲዮ በአዲስ ቀን በአዲስ ቪዲዮ እስከምንገናኝ ቸር ቆዩ።